ዛሬ ከኔ ጋር ከሆናችሁ እንደዚህ ላበላ የሚያደርግ ምግብ አብረን እናዘጋጃለን። ጠብቁኝ፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ የሰራ ቆይታ እናደርጋለን። ዛሬ ቆንጆ ወደ ሜክሲካን አካባቢ የሆነ የሩዝ አሰራር እሱን አሳያችኋለሁ። ግብአቶቹን ላስታውቃችሁና በጣም በጣም ትወዱታላችሁ። ምርጥ ምግብ አሰራር ነው። ተከታተሉኝ። መጀመሪያ ግብአታችን የተፈጨ የበሬ ስጋ አለ። ይህንም እናንተ በዶሮ በአሳ መተካት ትችላላችሁ። እዚህ ጋር ደግሞ ሌሎች ሁለት ግብአት ሶስት ግብአቶች አሉ። አንደኛው ቆዳው የተላጠ ቲማቲም አለ። እነዚህ ቲማቲሞች ደግሞ ሚጥሚጣ ቃሪያ የሚባሉ ናቸው። እነዚህ ትንሽ እንዲያቃጥሉ እንፈልጋቸዋለን። ይሄኛውን ቃሪያ ደግሞ ለጣዕም እንከተዋለን። ቃናው ቆንጆ ስለሚያደርግላችሁ ሁለት አይነት ቃሪያ እንጠቀማለን ማለት ነው። ያ ደግሞ ቆዳው የተላጠ ሶስት ቲማቲም አዘጋጅተናል። ሌላ ግብአታችን ደግሞ እዚህ ጋር የተቀቀለ ባቄላ አለ። ቦሎቄ፣ አደንጓሬ፣ አባጮማ የፈለጋችሁትን የ bean ዘር መጠቀም ትችላላችሁ ማለት ነው። ሌላ ግብአቶቻችን ደግሞ እዚህ ጋር እንደምትመለከቷቸው ነጭ ሽንኩርት አለ። ይህም ለዚህ ስራ ያስፈልገናል። ተቀቅሎ የተዘጋጀ ሩዝ አለን፣ በዚህ እንጠቀማለን። ማጣፈጫዎቻችን ደግሞ ቅመማ ቅመሞች አሉ። እዚህ ጋር ኮረሪማ አለን። እንዲሁ ደግሞ soy sauce እንጠቀማለን። ዘይትና መጨረሻ ላይ በሚቀርብበት ሰዓት አቮካዶ ተከትፎ ይደረገበታል። ወይ ደግሞ ያለ አቮካዶ መመገብ የምችልበት መንገድ አለ። በሁለቱ መንገድ አሳያችኋለሁ። እንግዲህ ቀጥታ ወደ አሰራሩ እንገባለን። የመጀመሪያ ስራችን የሚሆነው ምንድን ነው? ቲማቲምና ቃሪያውን እንከትፋለን። እዚህ ጋር እንዳያችሁት ምንም አይነት ሽንኩርት አንጨምርም። የምናዘጋጀው ሙሉ በነጭ ሽንኩርትና በቲማቲም እናዘጋጃለን ማለት ነው። አሁን የመጀመሪያ ስራችን ምንድን ነው? ቢላ እናዘጋጃለን። የኛውን ቃሪያ እንከትፈዋለን። ትንሽ ወደዛ ወደ ሜክሲካን አካባቢ የሚዘጋጅ የምግብ አሰራር የማቃጠል እንትኑ በጣም በጣም ከፍተኛ ነው። እኛ ኢትዮጵያውያን የሚያቃጥል እንበላ እንባላለን እንጂ እዛ የሚበላው የሚያቃጥል ምግብ እያሳችን አንችልም። በጣም በጣም ከባድ ነው። እንደዚህ አድርጋችሁ የኛውን እንደዚህ ቃሪያውን ከተፍ ከተፍ እንደዚህ በጣም ታቃጥል ቃሪያ ነች። እኛዋን መብዛት የለባትም። እችን ዳር እንተዋታለን። ከዛ እዚህ ጋር ደግሞ ያዘጋጀነውን ሽንኩርት እንደዚህ እንከትፋለን። ከከተፋችሁ በኋላ እጃችሁ መታጠብ እንዳትዘነጉ። በኋላ በጣም ኃይለኛ ስለሆነ ቃሪያው ተሳስታችሁ አፍንጫ አይን ከነካችሁ በጣም ያቃጥላችኋል። እዚህ ጓንት አድርጋችሁ ወይ ደግሞ ወዲያው ደግሞ እንትን ማለት መታጠብ አለባቸው ማለት ነው። በዚህ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ጫን አድርጓት። ወደ አዲስ ምግብ በምሰራበት ሰዓት የማስታወቂያ መልዕክት እንልክላችኋለን። በቲክቶክ አካውንታችን ሼፍ ዮኒ የሚል አለ። በዩቱብ አካውንታችን ደግሞ ጉርሻ ከሼፍ ዮናስ ጋር ነው። በሁለቱም ምግቦችን ታገኛላችሁ ማለት ነው። ከወደዳችሁ like አድርጉት። ሁሉ ሰው ባለሙያ እንደሆነ ደግሞ share በማድረግ ይህን ቻናላችን ደግፉን። እሺ አሁን ነጭ ሽንኩርት ከትፈናል፣ ቃሪያ ከትፈናል። ቀጣይ ስራችን የሚሆነው እዚህ ጋር ምንድን ነው? ቲማቲም ከትፋለን። እንደዚሁ አድቀን እዚህ ከትፋለን። ቲማቲሙን ታዩታላችሁ እንዲዘረጋቸው ይከተፋል። ቆዳ የተላጠ ቲማቲም ነው። በጣም ለስራ ይመቻችኋል። እንዲያርጋቸው እንዲህ በማድረግ ቲማቲሙን ከትፈዋለን። በጣም ቆንጆ የሆነ የምግብ አሰራር ነው። በዚህ አጋጣሚ እንዲሰራ የምትፈልጉት የምግብ አይነት ካለ የምግብ ስራልን አዘጋጅልን ካላችሁኝ እናዘጋጅላችኋለን። ምን ሳማራችሁ፣ ምን ምግብ እንዳማራችሁ ንገሩኝ። ያማራችሁን ምግብ እንደዚሁ እሰራላችኋለሁ ማለት ነው። አሁን ከተፈ ጨርሻለሁ። ቀጣይ ስራችን የሚሆነው መጥበሻችን እንለኩስና ማብሰል እንጀምራለን ማለት ነው። ስንመለስ አብረን እናበስላለን። ቆንጆ ሩዝ እናዘጋጅ። በተለይ ደግሞ ለጾም ጊዜ ጥሩ አማራጭ ሆናችኋል። ፕሮግራም ማድረግ ትችላላችሁ። ለልጅ ለምሳቃ ማድረግ ትችላላችሁ። በምሳቃ ይዛችሁም ቢሮ ብትሄዱት ከጓደኞቹ ጋር የሚያኮራ ባለሙያ የሚያሳይ ምግብ ነው። ጠብቅ። እሺ ተመልሻለሁ። አሁን መጥበሻችንን እንለኩሳለን። ከለኮስን በኋላ ዘይት እናደርግበታለን። ዘይት እንደዚህ ካደረጋችሁ በኋላ መጀመሪያ ነጭ ሽንኩርት እንጨምራለን። ቃና ያደርጋል። ከዛ ስጋ ማብሰል እንጀምራለን ማለት ነው። አሁን እንደዚህ ከጋላችሁ በኋላ ነጭ ሽንኩርት ይገባል። እሺ በማስከተል ደግሞ የከተፍነውን ቃሪያ እንደዚህ እንጨምራለን። ቃሪያ እንደዚህ ይገባል። ትንሽ።
ትንሽ ቃሪያ እንደዚህ የማቃጠል ባህሪ እንዲይዝ እንደዚህ አድርጋችሁ ዘይቱን በደንብ በነጭ ሽንኩርቱ እንዲነጠር እንዲህ ካደረጋችሁት በኋላ ስጋ እንጨምራለን። እንዲህ ያደረጋችሁ ሽንኩርቱ እንዳይቃጠልባችሁ ወደ ስጋ የሰበሰባችሁት በደንብ አጎ ቃናው እንዲይዝ እንደዚህ አድርጋችሁ ትንሽ ተኮስ የማለት ባህሪ ያለው ገና ከላይ ትንሽ ዳጣም እናደርግበታለን። በጣም የማቃጠል ባህሪ እንዲኖረው ያስፈልጋል። ምግቡ አሰራሩ ራሱ እንዳይጓጉልባችሁ እንደዚህ አድርጋችሁ በደንብ አድርጋችሁ እየበተናችሁ ማብሰል ነው። ደረቅ ካለ ቲማቲም በሚጋበሰ ውሃ እንዳያወጣባችሁ በደንብ አድርጋችሁ ያማሰላችሁ በደረቁ ማብሰል አለባችሁ። ስጋው ውሃ መያዝ የለበትም። ከፍተኛ እሳት ይፈልጋል። እንዲህ እያደረጋችሁ ስጋውን ካበሰልን በኋላ ቲማቲም እንጨምራለን። አሁን ቲማቲም ከጨመርን በኋላ እንደዚህ ቶሎ ማማሰል እንቀጥላለን ማለት ነው። እንዲህ እያደረግን ማብሰል ነው። በጣም የሚያምር የምግብ አሰራር ነው። ትንሽ ውሃ ስለሚያወጣ መጠጥ እስከሚያደርግ ድረስ አንድ 10 አንድ 5 6 ደቂቃ ይፈጃል። ከነን መጥ ካለ በኋላ መለሳለሁ። ስንመለስ እንቀመውና ሩዝና ባቄላ ጨምረን እንቀላቅለዋለን። የትም አትሄዱ፣ ጠብቁኝ። እሺ ተመልሻለሁ። እንደምታዩት እንደነገርኳችሁ ምጥጥ አድርጎታል ውሃውን። እንደዚህ አንድ ያደርግላችሁ አንድ ቃሪያ ታመጣው እንደዚህ አድርጋችሁ ቃሪያን ወጋ ወጋ። ይሄ ደግሞ ለጣም ቃናው ለየት ያለ የሚኛው ቆንጆ ለጋ ስለሚሆን ቃሪያው ይሄ ለጣም እንደዚህ እንተዋለን። በኋላም አብሮ ስለሚቀርብ መበላት ይችላል። እንዲህ ካደረግን በኋላ መቀመም ጀምራለን። አሁን መቀመማችንን ግማሽ የሻይ ማንኪያ ኮረሪማ ታደርጋላችሁ። ግማሽ አንድ አራተኛ የሻይ ማንኪያ ጨው፣ ትንሽ soy sauce፣ በሾርባ ማንኪያ አንድ ይሆናል ያረኩት። ይሄን ከጨመራችሁ በኋላ አሁን ዳጣ እናደርጋለን። በሻይ ማንኪያ ቀይ ዳጣ አንድ። ተቃጠልን ዛሬ። ይሄን ካደረጋችሁ በኋላ ባቄላ ይገባል። የተቀቀለ ባቄላ፣ ቦሎቄ፣ አባጮማ፣ አደንጓሬ የፈለጋችሁን የጥራጥሬ ዘር ማለት ትችላላችሁ። Wow በጣም ቆንጆ ነው። ታዩታላችሁ እንዴት ነው የሚያምር! በጣም ልዩ ነው። እንዲህ ካረግን በኋላ እሳቱን ቀነስ ስታደርጉና ሩዙን ላይ ላይ ንስንስ እና እንደዚህ ተነሰንሳላችሁ። እንደዚህ አድርጋችሁ ሩዙ ከዛ እንደዚህ በሩዝ ሸፍነዋል። እንደዚህ አድርጋችሁ በሩዝ ሸፍነዋል። ትንሽ ሩዝ ጨምረ በሩዝ ስላለኝ መጨመር ይችላል። እንዲህ አድርጋችሁ በሩዝ እንደዚህ ሸፍነዋል። እንደዚህ አድርጋችሁ ሸፍኑታላችሁ። እንደዚህ ትንሽ ደቂቃ ችኛዋን እንደፍን ታረጓታላችሁ። በደንብ ሩዙን ጣዕም እንዲያገኝ ማለት ነው። ስመለስ ገበታያን ዘርግቼ አካባቢ ጽድት አድርጌ አብረን ቀምሳሌት ማትሄዱ ጉርሻ ከሽፈኖት ጋር ይቀጥላል። ጠብቁ። እሺ ተመልሻለሁ። እንደነገርኳችሁ ትንሽ እዛ ላይ ስናቆየው ጣዕሙ በደንብ ነው የሚወራረሰው። አሁን ትንሽ እስቲ ታላችሁ እንደዚህ ስቀላቅሉት በጣም ቆንጆ ይሆናል። እንደዚህ አድርጋችሁ እንደዚህ መቀላቀል ነው። እንዲህ ካደረጋችሁት በኋላ በጣም ከለሩ ሳይወስድ ነጣ እንዳለ እዚህ ላይ ታወጣላችሁ። እንደዚህ አድርጋችሁ ይህም በቂጣም እንደ ቦሪቶ ጠቅሎ መመገብ ይቻላል። እንዲህ አድርጋችሁ ካደረጋችሁት በኋላ እላዩ ላይ እንደ የተከተፈ ሽንኩርት ይደረግበታል።
ነው የሚበላው ሽንኩርቱ። ከዛ ትንሽ የወይራ ዘይት ፈስ ይደረግበታል። Wow! እጅ የምደግፈው ዘይቱ ብዙ እንዳይበዛብኝ ነው። እንዲህ ካደረጋችሁ በኋላ እንመገባለን ማለት ነው። አሁን ደግሞ ቀምሼ ደግሞ ጣዕሙን ልንገራችሁ። እሺ፣ ከባቄላው፣ ከቃሪያዎቹ፣ ከሽንኩርቱ እንደዚህ ተቀላቅልና እስኪ እንቃጠል አብረን። በጣም ነው የሚያቃጥለው፣ ከምነግርህ በጣም ያቃጥላል። ተቃጥያለሁ። ወጥ በጣም ልዩ የምግብ አሰራር ነው። በተለይ ደግሞ እንደዚህ ጉድፈላ በጣም ያቃጥለው ከምነግራችሁ በላይ ላብ እየመጣ ነው። ሞክሩት እባካችሁ። በተለይ ደግሞ የሚቃጠል ለምትወዱ ሰዎች ጉንፋን ሰሞን ብርድ አሁን ከሰማችሁ ይህ ምግብ እየበላችሁ ቀናችሁን ተሳምሩ ጋብዛችኋለሁ። የዛሬ ፕሮግራማችን ይመስል ነበረ። ወዳችኋለሁ። ቻው ቻው ቻው።